Hi hi፣ ሰላም ጤና ይስጥልን። ውድና የተከበራችሁ የፍቅር ቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። መተናል ዛሬ እንኳን ደህና መጣችሁ ብለናል። አዲስ መረጃ፣ አስደሳች ዜና ይዤላችሁ መጥቻለሁ። እንኳን ደስ ያላችሁ። እንዴት ናችሁ? ደህና ናችሁ? አለው እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዜናው ምንድን ነው ብላችኋል። እንግዲህ በዛሬው ዕለት የማዳም ቅመሟ የኛ እህት ጀግናዋ ስማችን አስጠራች፣ የመኪና ባለቤት ሆነች፣ ተሸለመች። በጣም ደስ ይላል። እንኳን ደስ ያለሽ እህታችን በሏት ሁላችሁ ማለት ነው። ሰምታችኋል። ቆይ እስኪ ካሜራ ደግሞ ችግር አለበት። ሰምታችኋል አይደል? ዜናውን ሰምታችኋል። እና እህታችን የማዳም ቅመም የ2 ሚሊዮን ብር መኪና ተሸላሚ ሆናለች ማለት ነው። በነገራችን ላይ ስልኬን እንደዚህ ይዤ ነው የማወራው እና እንኳን ደስ ያለሽ በሏት። በቲክቶኩ እንግዲህ በሀቢባ ቤት በተደረገው የዕጣ መርሃ ግብር እህታችን እጣው ደርሷት የ2 ሚሊዮን ብር መኪና ተሸላሚ ሆናለች እና እንኳን ደስ ያለሽ በሏት ማለት ነው። በጣም ደስ ይላል። ይህንን ደስታ ያው ለእናንተ ላበስር ነው የመጣሁት። ግን subscribe እያደረጋችሁ ነው famous ማለት ነው። ሰምታችኋል። እና የሰው ልጅ መነሻውን እንጂ መድረሻውን አያውቅም። በጣም ደስ የሚል ነገር ነው። እያመነታች ነበረ ይህንን እጣ የቆረጠችው እህታችን። ነገር ግን እጣው ደርሷታል፣ እግዚአብሔር ይመስገን። እንደዚሁ በማዳም ቤት ላሉ ልጆች እጣ ሲወጣ በጣም ነው ደስ የሚለው እና እግዚአብሔር ይመስገን። እሷ ወደ 1000 ድርሃም ይመስለኛል ከእህቷ ጋር አዋጥተው የቆረጡት እጣው የ2000 ብር በኢትዮጵያ ነው የተቆረጠው። ሶስት እጣዎች ነበሩ። አንደኛው እጣ መኪና ሲሆን አንደኛው ቤት ነበረ። አንደኛው ደግሞ ግማሽ ሚሊየን ብር ወይ ደግሞ 500,000 ማለት ነው ነበር ማለት ነው። እህታችን እንግዲህ የ2 ሚሊዮን ብር መኪናው ደርሷታል ማለት ነው። እግዚአብሔር ይመስገን በጣም ደስ ይላል። እህታችን ስለ ራሷ ስትናገር በጣም ብዙ ፈተናዎችን ያሳለፈች፣ ብዙ ውጣ ውረዶችን ያሳለፈች፣ ስደት ላይ 7 ዓመታትን ቆይታ ምንም የሌላት ነበረች። ነገር ግን እግዚአብሔር ታሪክን ይቀይራልና የእሷን ታሪክ የቀየረ እግዚአብሔር የሁላችንም ታሪክ ይቀይርልን። አንዳንድ ጊዜ ምን አለ መሰላችሁ፣ የሰው ልጅ ብዙ ፈተና ካሳለፈ የሆነ ስኬት ላይ ይደርሳል፣ ምንም ጥርጣሬ የለውም። ግን እነዛን ፈተናዎች ለማሳለፍ ትልቁ ትዕግስት ያስፈልጋል። እሷ ታግሳ በእምነቷም ጠንከር ያለች ናት። ብዙ ነገሮችን ሲመጡም ያው ለበጎ ነው እያለች እያሳለፈች ዛሬ እዚህ ድል ላይ ደርሳለች ማለት ነው። እግዚአብሔር ይመስገን። ይሄ ዕጣ ሲወጣላት እንግዲህ ካሰሪዋም ተጣልታ ነበረ። አያችሁ፣ የተሻለ ነገር ወደ ህይወታችሁ ሲመጣ ፈተናውም ደግሞ በዛው ልክ ወደ ህይወታችሁ ይመጣል ማለት ነው እና ይህን ሁሉ ፈተና ተቋቁማ አሁን ላይ ድክም ስልችት ባላት ሰዓት በመጨረሻ ሰዓት ፈጣሪ ደረሰላት እና እግዚአብሔር ይመስገን በጣም ደስ ብሎኛል። የምር ለሌላ ለሚያሽቃብጡት ለተረፋቸው ከሚወጣ እንደዚህ የሰው ያው እኛ የምንሰራው ስራ በጣም አድካሚ ነው እና የእኛው እህት ናት፣ ለእሷ ስለወጣላት በጣም ደስ ብሎኛል። እግዚአብሔር ይመስገን። እናንተም እንኳን ደስ ያለሽ እያላችሁ መልካም ምኞታችሁን ግለጹላት ቤተሰቦቼ ማለት ነው። የአንዱ ደስታ ሊያስደስተን ይገባል ብዬ ነው የማስበው።
በሰው ደስታ ልንደሰት ይገባል ማለት ነው። የምር እች ልጅ እንግዲህ ያሳለፈችው ውጣ ውረድ በጣም ብዙ ነው። እዚህ የሚባል አይደለም። 7 ዓመታትን ሙሉ ለፍታ ግን ምንም የላትም። ተስፋ በቆረጠችበት ሰዓት፣ በደከማት ሰዓት፣ ሁሉ ነገር አበቃ ባለች ሰዓት እግዚአብሔር ደግሞ እንደዚህ ጎብኝቷታልና እግዚአብሔር ይመስገን። ወጣቶች እንግዲህ ከዚህ የምንማረው ምንም በህይወታችን ቢገጥመን ነገ የተሻለ ነገር እንደሚመጣ በአምላካችን ተስፋ ማድረግ አለብን ማለት ነው። እሷ ተስላም ነበረ፣ ስለቷም እንግዲህ ደርሶላታል። እግዚአብሔርን ያስቀደመ ሰው እንዴት ብሎ ስኬታማ እንደሚሆን ከእሷ መማር እንችላለን ማለት ነው። 7 ዓመት ለሴት ልጅ እድሜ በጣም ትልቅ ነው፣ ትንሽ አይደለም፣ ብዙ ነው ማለት ነው። ግን ያው ሀገራችን ላይ ባለው ሁኔታም በቤተሰብ ችግርም በሚለው የሰራችው ቤት በመፍረሱም ቤተሰብም ገንዘብ በማጥፋት ብቻ ብዙ ውጣ ውረዶችን አልፋ ተስፋ በቆረጠችበት ሰዓት ላይ እግዚአብሔር ጎብኝቷታልና እግዚአብሔር ይመስገን፣ በጣም ደስ ይላል። ከዚህ በላይ ደግሞ ተደስታ በሰላም እረፍ ብላ በሀገሯ እንድትኖር እግዚአብሔር አምላክ ይርዳት ነው ልል የምፈልገው እኔ ማለት ነው። መልእክቱ አንዳንድ ጊዜ ሰዎች የሆነ ነገር ሳይሳካላቸው ሲቀር በጣም ለፍተው ተስፋ ይቆርጣሉ። ነገር ግን እሷ ደግሞ በእንደዛ ተስፋ አልቆረጠችም። ነገ የተሻለ ቀን ይመጣል በሚል በተስፋ ስራዋን እየሰራች ትገኝ ነበረ። እግዚአብሔር ደግሞ ለሚታገሱት እንግዲህ አብዝቶ ይሰጣልና ሳታስበው እስካሁን ከለፋችበት በላይ የሆነን እግዚአብሔር በአንድ ቀን በትንሽዬ ዕጣ ባርኳታልና እግዚአብሔር ይመስገን። የእረፍት ጊዜ ያደርግላት፣ በሰላም ደግሞ በደስታ እንድትኖር እግዚአብሔር ይርዳት ማለት ነው። እንግዲህ ደግሞ ዛሬ ሌላ ትኩሳት ትላላችሁ። እንግዲህ አንዱ ሲደሰት አንዱ ጋር ደግሞ የሚያስከፋ ነገር አለና አንድ እህታችን ደግሞ ለረጅም ጊዜ ባሰሪዋ እየተደፈረች ትገኛለች እና በመደፈሯም ደግሞ የማህፀን ኢንፌክሽን እንደደረሰባት እንግዲህ እየተነገረ ነው። በጣም ከባድ ነው። የስደት ህይወት በጣም አስከፊ ነው፣ የምር ማለት ነው። የሰው ልጅ ያው ከሀገሩ የሚሰደደው ሰርቼ እለወጣለሁ ብሎ እንደ ማንኛውም ይሰደዳል። ነገር ግን ደግሞ እንደዚህ አይነት ነገሮች ሲገጥሙ በጣም ነው የሚያሳዝነው ማለት ነው። አንድ እህታችን ደግሞ በቤሩት አሰሪዋ አስገድዶ እየደፈራት አፍና ደብቃ ተቀምጣ ትናንትና ያው ተናግራለች ማለት ነው። ሚዲያ ላይ ወጥታለች። ሀቢባ ቤት ተናግራለች። ሰምታችሁታል ብዬ ተስፋ አደርጋለሁ። ከእንደዚህ አይነት ነገር ደግሞ እግዚአብሔር ይጠብቀን ነው የሚባለው። እንግዲህ የወጣንበት ዓላማ ኑሮን ደግሞ እንደዚህ አይነት ፈተናዎች፣ ችግሮች፣ ጤናን የሚያቃውሱ ነገሮች ሲገጥሙ በጣም ከባድ ነው። ለአይምሮም ለልቦናችንም በጣም ከባድ ነው እና የዚችኛዋ ደግሞ በጣም አሳዛኝ ዜና ነው ማለት ነው። የምር በጣም ከባድ ነው። ባልፈለገችው ባላሰበችው በማህፀን ኢንፌክሽን መታመም፣ በዛ ላይ ደግሞ ተገዳ ስለሆነ የምታደርገው ይህንን ነገር አይምሯ ላይም ደግሞ ትልቅ ጠባሳ ጥሎባታልና እችኛዋ ልጅ በጣም ታሳዝናለች።
ሰምታችኋል አይደል? ዜናውን ሰምታችኋል። እና እህታችን
ዞሮ ዞሮ ግን ያው የኢትዮጵያ
የ2 ሚሊዮን ብር መኪና ተሸላሚ ሆናለች ማለት ነው።
ልጆች ከሀቢባ ጋር በመተባበር በቤሩት ነው ያለችው።
በነገራችን ላይ ስልኬን እንደዚህ ይዤ ነው የማወራው
ከዛ ቤት አስጠፍተዋታል ማለት ነው። እንግዲህ ዓለም ሁለት ገጽ ነው ያላትና አንዱ ጋር ደስታ ሲሆን አንዱ ጋር ደግሞ የሚያሳዝን ነገር እንሰማለን።
እና እንኳን ደስ ያለሽ በሏት። በቲክቶክ እንግዲህ በሀቢባ ቤት በተደረገው የእጣ መርሃ ግብር እህታችን እጣው ደርሷት የ2 ሚሊዮን ብር መኪና ተሸላሚ ሆናለች እና እንኳን ደስ ያለሽ በሏት ማለት ነው።
ህይወት እንደዚህ ነው። አንዴ ጨለማ፣ አንዴ ብርሃን፣ አንዴ ሀዘን፣ አንዴ ደስታ ነውና ተገለባቢጦች ናት። እንደዚህ አይነቱ ደግሞ በጣም ይከብዳል። ከእንደዚህ አይነት ነገር ደግሞ ፈጣሪ ይጠብቀን። የሴት ልጅ ፈተና በጣም ብዙ ነው።
በጣም ደስ ይላል።
በዚህም በዛም ስንል ከባድ ነው።
ይህንን ደስታ ለራሱ
በቃ ሴትነት በራሱ ፈተና የበዛበት ነው።
ገጽ ስለሌለው ነው effect ተጠቅሜ ነው
በሄድንበት ፈተና ይኖረናል። በቃ ራሱ ሴትነት በመሆን ሴት በመሆን ራሱ ብዙ ነገራችን ለአደጋ የተጋለጠ ነው እና ከእንደዚህ አይነት ነገር ደግሞ ፈጣሪ አምላክ ይጠብቀን ለማለት ወዳለሁ።
እና የሰው ልጅ መነሻውን እንጂ መድረሻውን አያውቅም። በጣም ደስ የሚል ነገር ነው። ሌላው እህታችን ይሄንን እጣ የቆረጠችው እህታችን፣ ነገር ግን እጣው ደርሷታል ተሸላሚ ሆናለች።
እህታችን እንግዲህ ካለችበት ሲቃይ ያው ማለት ከባድ ነው። ከአይምሮ የማይጠፋ ነገር ነው እንደዚህ አይነት ነገር
እንደዚህ
ብዬ አስባለሁ።
በማዳም ቤት ላሉ ልጆች ታደርጋ በጣም ነው ደስ የሚለውና እግዚአብሔር ይመስገን እሷ
የገጠማት ለብር ብላ ተሰዳ እንደዚህ አይነት ነገር ሲገጥም በጣም ነው የሚያሳዝነው። ሆኖም ግን እንግዲህ በኢትዮጵያ ልጆች በደጋጎች ከሀቢባ ጋር በሚሰሩ ሀቢባን ጭምር ከዛ ቤት በ location እዛ ያሉ እህቶች በመተባበር ከዛ አስወጥተዋታል።
1,000 ዶላር ይመስለኛል ከእጣ ጋር የቆረጡት። የ2,000 2,000 2,000 ብር በኢትዮጵያ የተቆረጠው ሶስት እጣዎች ነበሩ።
እንግዲህ ቀጣዩ ደግሞ ምን ሊሆን እንደሚችል እግዚአብሔር
አንደኛው እጣ መኪና ሲሆን አንደኛው ቤት ነበረ።
ነው የሚያውቀው። ሰውየው ወደ ሕግ ይቀርባል፣ ይቀጣል አይቀጣም የሚለውን ነገር ቀጣይ የምናይ ይሆናል።
አንደኛው ደግሞ ግማሽ ሚሊዮን
ለአሁኑ ግን ልጅቷ ከነበረችበት ስትሰቃይ ከቆየችበት ቤት ለቃ ወጥታለች እና እንደዚህ የሚያደርጉ አሰሪዎች የምር ምን ልበል ልቦና ይስጣቸው።
500,000 ማለት ነው ነበር ማለት ነው። እህታችን እንግዲህ የ2 ሚሊዮን ብር መኪና ደርሷታል ማለት ነው። እግዚአብሔር ይመስገን በጣም ደስ ይላል።
ከዛ ውጭ ሌላ ያው ምንም ማለት አልችልም።
እቺ እህታችን ስለ ራሷ ስትናገር በጣም ብዙ ፈተናዎችን አሳልፋለች፣ ብዙ ውጣ ውረዶችን አሳልፋለች።
ደግሞ ትልቅ ባለትዳር ሆኖ ትልቅ የሰው ሽማግሌ ሆነው እና ከባድ ነው እንደዚህ አይነት አስገድዶ እንደዚህ አይነት ነገር ሲያደርግ ከባድ ነው።
ስደት ላይ 7 ዓመታትን ቆይታ በመደፈር ነበረ የተሰደደችው።
እንደዚህ አይነት ነገር የሚገጥሟችሁ እህቶች ካላችሁ በጊዜ ውሳኔ መወሰን ነው የሚሻለው።
እግዚአብሔር ይቀይርላታል። የእሷን ታሪክ ይቀይርልን እግዚአብሔር፣ የልጆችን ታሪክ ይቀይርልን።
መፍራት ምናምን አያስፈልግም። ምክንያቱም ይሄ የህይወት ጉዳይ ነው።
አንዳንድ ጊዜ ምን አለ መሰላችሁ
ተደብቆ መቆየት የለበትም።
የሰው ልጅ ብዙ ፈተና ካሳለፈ የሆነ ስኬት ላይ ይደርሳል፣
እስከሚደርስ በተቻለ አቅም የሆነ ምልክት ከታየ እርምጃ ቢወሰድ ነው የምለው። ሁሉም ሌላ ሲቀር ይቀራል፣ ገንዘብም ሲቀር ይቀራል፣ ስራውም ከቀረ ይቀራል።
ግን እነዛን ፈተናዎች ለማሳለፍ ትልቁ ትዕግስት ያስፈልጋል።
መጀመሪያ ያው የምንቀድመው እኛ ነን።
እሷ ታግሳ በእምነቷ ጸንታ ብዙ ነገሮችን ሲመጡም ለበጎ ነው እያለች እየተረፈች ዛሬስ ድል ላይ ደርሳለች ማለት ነው።
ይሄ የህይወትና የሞት ጉዳይ ነው ማለት ነው። በጣም ብዙ ነገሮች አሉ በእንደዚህ አይነት ነገር የሚመጡ፣ እድሜ ልክ የማይለቁ በሽታዎችም ሊመጡ ይችላሉ።
እግዚአብሔር ይመስገን። ይሄን ሲወጣላት እንግዲህ ከሰራዋ ምጥ አጥታ ነበረ።
ደግሞ ለምን ሳይፈለግ በእንደዚህ አይነት ነገር ከባድ ነው እና ከተቻለ ቶሎ ብሎ ወደ መፍትሄ መሄድ ነው።
አያችሁ፣ የተሻለ ነገር ሲመጣ ፈተናውም ደግሞ በዛው ልክ ወደፊት ይደርሳለች ማለት ነው።
በቃ ስልክ እጃችን ላይ ካለ ቶሎ እርምጃ መውሰድ ይገባናል ማለት ነው።
ይህንን ሁሉ ፈተና ተቋቁማ አርሜ ድክም ስልችት ባለች ሰዓት በመጨረሻ ሰዓት ፈጣሪ ደረሰላት እና እግዚአብሔር ይመስገን።
እና በዚህ አጋጣሚ ደግሞ ጥሩም እንዳለ መጥፎም አለ። የኢትዮጵያ ደላሎቻችን የምታደርጉት ስራ ግን በጣም ከባድ ነው።
በጣም ደስ ብሎኛል የምር።
ምክንያቱም እቺ ልጅ እንደዚህ እየተሰቃየች ቢሮ ተመልሳ ሄዳ ነበረ።
ለሌላ ለሚያሽቃብጡት ለተረፋቸው ከሚወጣ እንደዚህ የሰው ያው እኛ የምንሰራው ስራ አማካኝነት ነው።
ከቢሮ መልሰው ነው እዛ ያስገቧት ማለት ነው፣ ችግሯን ሳይረዱ። እና ቢሮ ላይ የሚሰሩ ግፍ ነው።
የኛው እህታችን ለእሷ ሲወጣላት በጣም ደስ ብሎኛል።
ልጆች ይኖራቸዋል። ነገ ልጆች መቼም ይኖራቸውም ይሆናል፣ ካሌላቸውም ነገ ልጆች ይወልዳሉ።
እግዚአብሔር ይመስገን። እናንተም እንኳን ደስ ያለሽ እያላችሁ መልካም ምኞታችሁን ግለጹላት ለቤተሰቦቼ ማለት ነው።
የቤተሰብ ዕዳ ለልጅ መትረፍ የለበትም። እኛ የምናጠፋውን ለልጆቻችን ጥሩ ነገር እንጂ እንደዚህ መጥፎ ነገር ማውረስ የለብንም።
የአንዱ ደስታ ሊያስደስተን ይገባል ብዬ ነው የማስበው።
ምክንያቱም የሰው ልጅ የዘራውን ያጭዳል። እኛ በዘራነው ደግሞ ልጆቻችን ነገ ዋጋ ሊከፍሉ ይችላሉና ሳይመቻት ቀርቶ ነው ወደ ቢሮ የተመለሰችው የነበረው።
በመቀጠል ዜናው ሳይላችሁ እና እህታችን በቅርቡ የ2 ሚሊዮን ብር መኪና ተሸላሚ ሆናለች ማለት ነው።
ከቢሮ ደግሞ መልሰው እዛው ነው የመለሷት እና እንደዚህ አይነት ነገር ከባድ ነው። የእኛ ሀገር ዜጎች ቢሮ ላይ የሚሰሩ ገንዘባቸውን ነው እንጂ የሚያዩት የሰውን ጉዳት፣ የሰራተኛ ጉዳት፣ የሰራተኛ ጥቃት ምንም አይሰማቸው ምንም ማለት ነው።
በነገራችን ላይ ስልኬ እንደዚህ ይዤ እና እንኳን ደስ ያለሽ በሏት ቤተሰቦች። እንግዲህ በሀቢባ ቤት በተደረገው የእጣ መርሃ ግብር እህታችን እጣ ደርሷት የ2 ሚሊዮን ብር መኪና ተሸላሚ ሆናለች።
ገንዘባቸውን አንዴ ከተቀበሉ ከዛ በኋላ እዛ ቤት የገባ ሰራተኛ ሞተ ኖረ ለነሱ ምናቸውም አይደለምና እንደዚህ የምታደርጉ ቢሮ ላይ የምትሰሩ ፈጣሪን ፍሩ፣ ግፍ ነው።
እንኳን ደስ ያለሽ በሏት ማለት ነው። በጣም ደስ ይላል።
የዘራችሁትን ታጭዳላችሁ። ገንዘብ ደግሞ ዛሬ ይገኛል፣ ነገ ይጠፋል።
ይህንን ደስታ አብረን እንድናደርስ ነው የመጣሁት።
ትልቁ ነገር የሰው ልጅ በሀቅ መስራት ነው። ስራ ነው ስሩ፣ ግን ስትሰሩ በሀቅ ነው መስራት ያለባችሁ።
ግን subscribe እያደረጋችሁ እናንተ መሰልጠን ሰምታችኋል።
እዛ ጋር የተጎዳ ሰው ካለ ገንዘቡ ይቅር፣ የሰው ህይወት ይቀድማል፣ የሰው ጤና ይቀድማል።
እና የሰው ልጅ መነሻውን እንጂ መድረሻውን አያውቅም።
እች ልጅ እሺ ታመመች፣ ምንድን ነው ባልፈለገችው ነገር ባላሰበችው ነገር ይሄንን በሽታ መጣባት።
በጣም ደስ የሚል ነገር ነው። እያመረተች ይሄን እጣ የቆረጠች እህታችን እናንተም
ከዛስ ሞትም ይቀጥላል በእናንተ ምክንያት ማለት ነው።
ይመስገን።
ብትረዷት በጊዜ የሆነ መፍትሄ ቢሰጥበት እች ልጅ ህይወቷን ከመጥፎ ነገር ትታደጋለች።
እንደዚህ እንኳን ደረሰሽ በጣም ደስ የሚል ነው።
እና
እግዚአብሔር ይመስገን።
እንተሳሰብ ነው። ቢሮ ላይ ያላችሁ ራስ ወዳዶች አትሁኑ።
እሷ 1,000 ድርሃም ይመስለኛል ከወጣ የቆረጡት።
ሰራተኞችን ተረዱ፣ ምን እንደሚደርስባቸው። ማምጣት ብቻና ስራ ማስገባት ሳይሆን ከዛ በኋላ እነዛ ስራ የገቡ ልጆች ምን ላይ ደረሱ የሚለውን ነገር መቆጣጠር ቢቻል ጥሩ ነው።
እጣው 2,000 ነው። 2,000 በኢትዮጵያ ነበር የቆረጡት። ሶስት እጣዎች ነበሩ።
ምን ይባላል አለ አንዳንድ አባብል ከምሰሶ ነው የሚባል ነገር አለና አንዳንዴ ሳስበው ሀገራችን ላይ ከላይ ያለው የመንግስት አካላት በስነ ስርዓት ህግን ስለማይመራ ከታች ያሉትም እነዚህ ደላሎችም ምንም ስለ ሰው ህይወት አይጨንቃቸውም።
አንደኛው እጣ መኪና ሲወጣላት ነበረ። አንደኛው ግማሽ ዶላር 500,000 ማለት ነው። እህታችን እንግዲህ የ2 ሚሊዮን ብር መኪናው ደርሷታል። እግዚአብሔር ይመስገን።
ሀገራችን ላይ ጠበቅ ያለ ህግ ቢኖር ጥሩ ነበረ።
በጣም ደስ ይላል። ቤተሰቦቻችን ስለራሷ ስታወራ በጣም ብዙ ፈተናዎችን ያሳለፈች፣ ብዙ ውጣ ውረዶችን ያሳለፈች፣ ስደት ላይ 7 ዓመታት ሙሉ ታመሙልኝ በነገራችን ላይ ድክም ስልችት ቀይራለች።
የሌላ ሀገር ሰራተኛ እንደ ኢትዮጵያን ሰራተኛ አይበደልም። በብዙ ነገር ከባድ ነው። የኢትዮጵያ ዜጋ ግን በዛም በዚህም ሲበደል አለው ልክ የሚለው የለም። ከቸገረክ ችግር እናውጣክ የሚለው የለም። እና ይሄንን ስለሚያውቁ እዚህም ያሉት ምንም እንደማይደረጉ ስለሚያውቁ ሰራተኛን ይበድላሉ።
የእሷን ታሪክ ቀየረ። ሁላችንም ታሪክ ይቀይርልን።
ሰራተኛ ሰርቶ ለመቀየር ነው የመጣው።
አንዳንድ ጊዜ ምን አለ መሰላችሁ፣
ሰርቶ ለመቀየር ሲመጣ ደግሞ ከኋላ ተከትሎ የሚመጡት ችግረኞች ችግርን ልንከላከልለት ይገባል ብዬ ነው የማስበው።
የሰው ልጅ ብዙ ፈተና ካሳለፈ የሆነ ስኬት ላይ ይደርሳል በእምነት ይቀጥላል። ግን እነዛን ፈተናዎች ለማሳለፍ ትልቁ ትዕግስት ያስፈልጋል።
እንግዲህ የሰው ዳኛ ምንም አይሰራም፣ ፈጣሪ ሁሉንም ይዳኛል።
እሷ ታግሳ በእምነቷ ጸንታ ነበረች።
ግን የእህቶቻችን ሲቃ የእህቶቻችን መከራ ይበቃል ባይ ነኝ እኔ እንደ ራሴ የሚሰማ ቢኖር ማለት ነው።
ብዙ ነገሮችን ሲመጡም ያው ለበጎ ነው እያለች ዛሬስ ድል ላይ ደርሳለች ማለት ነው። እግዚአብሔር ይመስገን።
ከባድ ነው።
ይሄን እጣ ሲወጣላት እንግዲህ ከሰራዋ ምጥ አጥታ ነበረ።
ስደት ላይ በጣም ብዙ የሚሰቃዩ፣ ምግብ የሚያጡ፣ ደሞዛቸውን የሚከለከሉ ብቻ ብዙ ነገሮች አሉና ይሄ ነገር ቀርቶ
አያችሁ፣ የተሻለ ነገር ሲመጣ ፈተናውም ደግሞ በዛው ልክ ወደፊት ማለት ነው።
ሕግ ኖሮ የሰራተኛና የአሰሪ ደንብ ያው ተጽፎ አለ፣ ግን ያ ነገር በተግባር ቢውል መልካም ነው ብዬ አስባለሁ።
ይህንን ሁሉ ፈተና ተቋቁማ አርሜ ድክም ስልችት ባለች ሰዓት በመጨረሻ ሰዓት ፈጣሪ ደረሰላት እና እግዚአብሔር ይመስገን።
በተቻለ ራሳችንን እንጠብቅ፣ ችግሮች ወደኛ ሲመጡ ቶሎ እርምጃ እንውሰድ ለማለት ወዳለሁ።
በጣም ደስ ብሎኛል የምር።
ለዛሬ ይዤላችሁ የመጣሁት መረጃ እንግዲህ ይህን ሁለት መረጃ ነው።
ለሌላ ለሚያሽቃብጡት ለተረፋቸው ከሚወጣ እንደዚህ የሰው ያው እኛ የምንሰራው ስራ አማካኝነት ነው የኛው እህት ናት።
አስደሳችና አሳዛኝ መረጃ ነው። እንግዲህ ያው አስደሳችም አሳዛኝም በህይወት ውስጥ ስለሚከሰት ነውና እንግዲህ ይህች እህታችን እግዚአብሔር አምላክ ጤናዋን ይመልስላት።
ለእሷ ሲወጣላት በጣም ደስ ብሎኛል። እግዚአብሔር ይመስገን።
ከሁሉም የበለጠ የሚቀድመው ጤና ነውና
እናንተም እንኳን ደስ ያለሽ እያላችሁ መልካም ምኞታችሁን ግለጹላት ለቤተሰቦቼ ማለት ነው።
የደስታዋ እህታችን የተደሰተችው እህታችን ደግሞ እንግዲህ ደስታዋን እስከ ፍጻሜ ያዘልቅላት እላለሁ።
የአንዱ ደስታ ሊያስደስተን ይገባል ብዬ ነው የማስበው።
እኮ ንገሪን ችግርሽን።
መጥቶ ቆይቻለሁ፣ ግን አሁን በጣም
ምንድን ነው የገጠመሽ? አይዞሽ እናቴ ንገሪን፣ ምንድን ነው ችግሩ?
አዎ፣ ሰው የደፍር።
ሰውየው ደፈረኝ። ምን? መቼ? መቼ? አሁን ነው?
ትንሽ ቆይቷል፣ ግን ሰው አጥቼ ነው ዝም ያልኩት። አሁን ብዙ እሄዳለሁ ስል ሌላ እንትን እያመጡ ነው።
ማሪ፣ በእናትሽ አንዴ ውሃ ጠጭና ተረጋግተሽ ንገሪን። አንቺ ተረጋግተሽ ስትነግሪን ነው እኛ ለአንቺ ልንደርስልሽ የምንችለው። ተረጋጊ።
አይ፣ ተደብቀ ነው ያወራሉ።
ሰውየው ከመቼ ጀምሮ ነው የሚደፍርሽ? ውዴ ተረጋጊ፣ ውሃ ጠጪ፣ ቀስ በይ። ከመቼ ጀምሮ እንደሚደፍርሽ፣ ሲደፍርሽ ነው እየኖረ ያለው ወይንስ አንድ ጊዜ ነው የደፈረሽ የሚለውን አስረጅን።
አዎ፣ እየኖራሉ እንደዛ ነው።
እየደፈረሽ?
አጥቼ ነው ቢሮ ሄጄ ነበረ። እኔ አልሰራም ብዬ ስሄድ ቢሮ ልጅቷ ማለት በጣም ሰድባ ነው ሴትዮዋ ጋር የላከችው። ከዛ በኋላ ውስጥ በኢሞ ልጆች ጋር አውርቻለሁ፣ ግን ምንም ልጆች መልስ መስጠት አልቻሉም። ከዛ በቃ ዝም ብዬ እየኖርኩ አሁን በጣም ታመምኩ። ግን እንደዛ አድርጋለሁ ስለነበርኩት ከዛ መድኃኒት እየጠቀምኩ ነው። በጣም ኢንፌክሽን እያታመምኩ ነው።
ማለት ኢንፌክሽን ማህፀንሽን ነው? ውዴ በእናትሽ አንዴ ተረጋጊ። እኔ እየገባኝ አይደለም። ተረጋጊ ማሪ፣ ውሃ ጠጪና ንገሪኝ። አይዞሽ በቃ ከዚህ በኋላ እኛ ከሰማን እኛ አለንልሽ።